Settlers backed by the Israeli army are moving in.
እስራኤል እንደተሸነፈች ነው የቆጠሩት።
Although others in Israel have been protesting against the ceasefire.
እስራኤልን ተሸናፊ አድርጓታል።
It looks a lot like a politically manufactured crisis.
እጅ ከመስጠት ለይተው እንደማይመለከቱት አሳውቀዋል።
Back from the dead.
ይሁንና አሁንም ሐማስን አያምኑትም። የጋዛው ጦርነት ግርሻ ስጋት። ውድ የሳሎን ቲዩብ ቤተሰባችን፣ በ8% ቅድመ ክፍያ ማለትም በ432 ሺህ ብር የቤት ባለቤት መሆን እንደሚችሉ ያውቃሉ? እንዴት ካሉ ላለፉት 3 አስርት ዓመታት በኮንስትራክሽን ዘርፍ አንቱታን ያተረፈው ዲኤምሲ ሪል ስቴት በጥራትና በአስደናቂ ፍጥነት እያስገነባ በሚገኘው ለቡ ግዙፉ የመኖሪያ መንደር በተለያየ የካሬ አማራጭና በምቹ አከፋፈል ከስቱዲዮ እስከ ባለ አራት መኝታ አፓርትመንቶችን ከ60% የባንክ ብድር ጋር ይዞሎት ቀርቧል። ምን ይጠብቃሉ? ፈጥነው የዚህ ዕድል ተጠቃሚ ይሁኑ። ለበለጠ መረጃ በ0912 68 37 13 ወይም በ0923 25 79 24 ይደውሉ። ዲኤምሲ ሪል ስቴት። ጋዛ ሰርጥ ላይ የተጠነሰሰው የፍልስጤሙ ታጣቂ ቡድን ሐማስ አንድ ዓመት ከ5 ወር የወረደበት የእስራኤል ጦር ዱላ ከሞላ ጎደል አሽመድምዶታል። ለዚህ ነው የእስራኤል ጦር ተልእኮ ከውጊያ ይልቅ ሰላማዊ ሰዎችን በመግደል ላይ አተኩሯል ሲባል የነበረው። ተኩስ አቁሙ ተጓተተ በተባለበት እሁድ እንኳ ጦሩ 29 ሰዎችን ገድሏል። ሐማስም ከመጨረሻ ህቅታው በፊት ከእስራኤል ጋር መታረቁን መረጠ። በአሸማጋዮች ርብርብ ተኩስ አቁሙ ተግባራዊ ሆነ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ፣ የአሜሪካ ተሰናባቹ ፕሬዝዳንት ጆ ባይደንና ተተኪያቸው ዶናልድ ትራምፕ ስምምነቱ እንዲፈጠር ምክንያት መሆናቸውን አውስተዋል። ሁለቱ ሰዎች በበኩላቸው የተሻለ ተጽዕኖ በማሳደር ከፊት ተሰልፌያለሁ የሚል ፉክክር ይዘዋል። ስምምነቱ ተግባራዊ የሆነው ከእሁድ ጀምሮ ነው። በሦስት ምዕራፎችም ተከፋፍሏል። ቀዳሚው ምዕራፍ በ6 ሳምንታት ውስጥ ሐማስ ያገታቸውን 33 ሰዎች ይለቃል። ወደ ጋዛ ሰብአዊ እርዳታ በቀጥታ ይጓጓዛል። በምላሹ በእስራኤል እስር ቤቶች የሚገኙ የሐማስ አባላት ነፃ ይወጣሉ። በቀጣዩ ምዕራፍ ጦርነቱ በዘላቂነት ስለሚቆምበት ሁኔታ ድርድር ይካሄዳል። የታጋቾችና እስረኞቹ ልውውጥም ይቀጥላል። በመጨረሻ በሁለቱ ተደራዳሪዎች እጅ የሚገኙ ሰዎች አስከሬንን ጨምሮ ይላላኩና ቋሚ የእርቅ ውል ይፈረማል። የመጀመሪያው ዙር የቃል ስምምነት በእስራኤላውያንም ሆነ በፍልስጤሞች የተደበላለቀ ስሜት ነው ያሳደረው። አድብቶ ገብቶ እስራኤላውያንን ካረደ ቡድን ጋር ሰላም ማውረድ ፈጽሞ አይታሰብም ብለው አንዳንዶች አኮረፉ። 50 ሺህ ያክል ፍልስጤሞችን ያለ ርኅራሄ ከፈጀ መንግስት ጋር ይቅር መባባል ነውር እንደሆነ የጠቀሱም አሉ። ነገር ግን የስምምነቱ ዜና እንደተሰማ በቴል አቪቭና በካን ዩኑስ ደስታቸውን የገለጹ ሰላም ናፋቂዎች ጥቂት አይደሉም። ጸሐፊው በትረ ሙሳ እንደሚጠቅሰው የአሁኑ ስምምነት የሁሉም ነገር ጅማሬ ነው። በቀጣይ በዝርዝር የሚደረገው ድርድርም ቀላል ይሆናል ተብሎ አይጠበቅም። በጦርነቱ የበላይነት ይዞ የቆየው የእስራኤል ጦር እሁድ ደርሶ የጠመንጃውን ላንቃ እስከ ቆለፈ ድረስ ብዙ ጥፋት አድርሷል። በድርድሩ ከፍ ያለ ጥቅም ለማግኘት የሚያግዘውን ቦታ ተቆጣጥሮ ሊቆይ ይችላልም ሲባል ነበር። በአንጻሩ ሐማስ በብዙ ተዳክሟልና ይደረግልኝ የሚለውን ነገር ለማበራከት ተቸግሯል። ነገር ግን ሕልውናውን ለመታደግ ጊዜ ይኖረዋል። አንዳንድ የእስራኤል ፖለቲከኞች ለዚህ ነው ስምምነቱን ለማፍረስ የፎከሩት። ብረትን በጋለበት እንጂ እንዲኮማተር ፋታ መስጠት ዋጋ እንደሚያስከፍል አሳስበዋል። በሌላ በኩል የስምምነቱ የመጀመሪያ ምዕራፍ በሚተገበርባቸው 42 ቀናት ውስጥ አንዳች ቀውስ ተፈጥሮ ጦርነት ሊያገረሽ እንደሚችል ያስጠነቅቃሉ። እስካሁንም የደረሰው ጥፋት በራሱ ለዓመታት የሚሻገር ቁርሾ ጥሎ ማለፉ አይቀርም። በጦርነቱ ሁለቱም ተፋላሚዎች ሊያሳኩት ያሰቡት ግብ ነበረ። እያነጋገረ ያለው ግን ማን ውጤት አገኘ የሚለው ነው። የጦርነቱ ድል በምን እንደሚለካ አብዱሰመድ መሐመድ አካፍላችኋለሁ። ሐማስ የእስራኤል መንግስት የእጅ ሥራ ውጤት ነው። የፍልስጤም ነፃ አውጪ ድርጅትና መሪውን ያሲር አራፋት ለማዳከም ተክሎት በራሱ ላይ አረም ሆነበት። ቢነቅለው ቢያቃጥለው አልታረም እንዳላለ። ሐማስ የተመሰረተው ከሙስሊም ወንድማማቾች የፍልስጤም ክንፍና ከፍልስጤም ነጻ አውጪ ድርጅት ባፈነገጡ አባላት ነው። መስራቹ ሼህ አህመድ ያሲን ይባላሉ። ሼህ አህመድ ያሲን ከዋናውና ያሲር አራፋት ከሚመሩት የፍልስጤም ነጻ አውጪ ድርጅት PLO ወይም ፋታህ ጋር የሃይማኖታዊ መስመር ልዩነት ነበራቸው። ስለዚህም ከፋታህ ተለይተው ሙጃማ አልኢስላሚያ የተባለ የራሳቸው የበጎ አድራጎት ድርጅት መሰረቱ። ሙጃማ በወቅቱ ይፋ ያደረገው ዓላማው የእስልምና ሃይማኖት ትምህርትን ማስፋፋት ነው። የሙስሊም ማህበረሰብን መርዳትና መድረሳዎችን መክፈትን በሰፊው ሲንቀሳቀስበት ቆይቷል። የእስራኤል መንግስትም ይህን ድርጅት ደግፎታል። ገንዘብም ሲሰጠው ነው የቆየው። እስራኤላውያን ሙጃማን የደገፉበት ዋነኛ ምክንያት የያሲር አራፋትን ፋታህ ያዳክምልናል በሚል ግምት ነው። ሼህ አህመድ ያሲን የበጎ አድራጎት ድርጅታቸውን አስመዝግበው መድረሳና መሰረተ ልማት ሲያስፋፉ እስራኤል ከጎናቸው ቆመች። ከጋዛ ነዋሪዎች ጋር ትስስራቸው እንዲያድግም ረድታቸዋለች። የፋታህ መሪው ያሲር አራፋትም በአንድ ወቅት ሐማስን እስራኤል ጠፍጥፋው የሰራችው ድርጅት መሆኑን አውጀዋል። የቀድሞ የእስራኤል ጠቅላይ ሚኒስትር ይስሐቅ ራቢንም የመንግስታቸውን ድርጊት አምነው ታሪካዊ ስህተት ነው ብለዋል። በጋዛ ተሰማርቶ የነበረውን የእስራኤል ጦር የመሩት ብርጋዴር ጄኔራል ይስሐቅ ሴጌቭም ሁሉም ካለፈ በኋላ ቢሆንም የሐማስን እስልምና ተኮር እንቅስቃሴ በገንዘብ ደግፈናል ብለዋል። በጀቱን የመደበው ደግሞ የእስራኤል መንግስት ነው። ነገር ግን ሼህ አህመድ ያሲንና ድርጅታቸው ሙጃማ አልኢስላሚያ በበጎ አድራጎት ስራ አልተገታም። የእስራኤል መንግስት በኃይል ከያዛቸው የፍልስጤም ግዛቶች እንዲወጣ ነፍጥ አንግበው ለመፋለም የቆረጡ ሰዎችን ማሰባሰብ ጀመረ። በበጎ አድራጎት ስራ ሽፋን የጦር መሳሪያ አከማችቷል። የእስራኤል መንግስት ድርጅቱ ፈንጅና ጥይት ማሰባሰቡን ከረፈደ በኋላ ነው የደረሰበት። እናም መስራቹን ሼህ አህመድን አሰረ። ሆኖም ሙጃማ አልኢስላሚያ ያለሳቸው አመራር መንቀሳቀስ የሚችልበት ደረጃ ላይ በመድረሱ እንቅስቃሴው አልተገታም። የእስራኤል መንግስትም ሼህ አህመድን ለአንድ ዓመት ካሰረ በኋላ ዮርዳኖስ ውስጥ ሲሰልሉ በተገኙ ሁለት የሞሳድ ሰላዮቹ ልዋጭ ፈታቸው። ሼህ አህመድ ከእስር እንደተፈቱ ከሙጃማ አልኢስላሚያና ከሙስሊም ወንድማማችነት ማህበር አባላት ጋር ሐማስን በአዲስ መልክ መሰረቱ። ሐማስ ወታደራዊ ክንፍ ሆኖ በእስራኤል ላይ ጥቃት እንዲፈጽም በ1980 ነው የተቋቋመው። ሐማስ የተመሰረተበት ጊዜ የፍልስጤሞች ኢንቲፋዳ ወይም አመጽ የተጀመረበት ነው። በየቦታው አመጽ ስለሚነሳ ፈጥኖ ለመደራጀትና ለተልእኮ ለመሰማራት ዕድል አግኝቷል። የሐማስ መመስረቻ አዋጅ ፍልስጤም የሙስሊሞች ይዞታ ብቻ እንደሆነና የእስራኤልን ሀገርነት እንደማይቀበል ያትታል። የተነሳበትን ዓላማ ለማስፈጸምም እስከ መጨረሻው እንደሚፋለም ነው ይፋ ያደረገው። ይህ አቋም ለእስራኤል መንግስት ህላዌ ዕውቅና ከሰጠው ፋታ ጋር ሊያስማማው አልቻለም። እንደውም ወደ ግጭት ነው የገቡት። ያሲር አራፋት የኦስሎን ስምምነት ሲፈርሙ ግዴታ ከገቡባቸው ጉዳዮች አንዱ ለእስራኤል ዕውቅና መስጠት ነው። በምላሹ ደግሞ በመካከለኛው ምስራቅ ፍልስጤም የተባለች ሀገር የእስራኤል ጎረቤት ሆና እንደምትመሰረት ቃል ተገብቶላቸዋል። የፍልስጤም መሬት የፍልስጤሞች ብቻ ነው ብሎ ቢላ ለነከሰው ሐማስ ታዲያ ይህ የሚዋጥ ባለመሆኑ መግባባት አልተቻለም። የእስራኤል መንግስት የሸረበው የመከፋፈል ሴራም የሰራ መሰለ። በ1970ዎቹ በጽንፈኝነት የሚፈረጁት የአረብ ብሔርተኝነት አቀንቃኞቹ ነበሩ። እስራኤል የምትባል አገር እንድትጠፋ ኃይል የቀላቀለ ትግል አካሂደዋል። እስልምናን የሚያቀነቅኑት ግን ሰላማዊ መንገድን መረጡ። የእስራኤል መንግስትም የብሔርተኞቹ ተቀናቃኞች ናቸው ያላቸውን የእስልምና አስተምህሮ ተከታዮቹን መደገፍ ያዘ። ሼህ አህመድ ያሲን የበጎ አድራጎት ስራዎችን ይከውኑ በነበሩበት ወቅት ነው እስልምናን ለማጽናት የተጉት። የፋታህ ባላንጣም ስለሆኑ ስራቸውን ሁሉ እስራኤላውያን እግር በእግር ደግፈዋል። 1980ዎቹ ላይ ግን ሼክ ያሲን በሚያገኙት ገንዘብ የጦር መሳሪያ እየሸመቱ ተደራጁ። ጉዳዩን የደረሰበት የእስራኤል መንግስትም ከ10 ዓመት በላይ አስሯቸዋል። እስሩ ወጣ ገባ ነበርና ነፃ በሆኑበት አጋጣሚ የእስላማዊ ተከላካይ ንቅናቄ የተባለውን ሐማስ መሰረቱ። የቡድኑ የመጀመሪያው መንፈሳዊ መሪም ናቸው። ሼህ አህመድ ያሲን የሚመሩት ተቋም ባህሉን ያወቀና እምነቱን ያጠበቀ ማህበረሰብ ለመገንባት ነው የጣረው። እስራኤላውያንም ዕውቀት የጨበጡ ፍልስጤሞች ጠላት አይሆኑብንም በሚል ግምት ተቋሙን በብዙ አበጃጅተውታል። ጽዮናዊቷ ሀገር ውሃ ጠጥታ ያበቀለቻቸው ሼክ አህመድ ያሲን ግን በመጨረሻ መጥፋት እንዳለባት አወጁባት። ይህኔ ፋታህና ሐማስ ቦታ ተቀያየሩ። በ1990ዎቹ ፋታህ አቋሙን አስተካከለ። አራፋት ለእስራኤል መንግስት ዕውቅና በመስጠታቸው ለሩብ ክፍለ ዘመን ከኖሩበት ስደት ተመልሰው ከወገኖቻቸው ጋር እንዲቀላቀሉ ፈቀደ። አራፋት እስራኤልን በሽብር መፋለም ተገቢ አለመሆኑንም አወጁ። ያኔም የፍልስጤምን አስተዳደር እንዲመሩ በር ተከፈተላቸው። በምዕራባዊ ዮርዳኖስ ወንዝ ዳርቻና በጋዛ ሰርጥ የተመሰረተው ራስ ገዝ አስተዳደር ፕሬዝደንት ሆነውም ተሸለሙ። የእስራኤል ጦር የሐማሱን መሪ ሼህ አህመድ ያሲንን ከሄሊኮፕተር በተተኮሰ ሚሳኤል መትቶ ነው የገደላቸው። ሐማስ ግን ስር ሰዶ ብዙ ተራምዶ ነበርና በሳቸው ሞት አልተንገዳገደም። ሼህ አህመድ ያሲንን የተኳቸው መሪም ተገድለው ሐማስ ፍንክች አላለም። ሐማስ ወታደራዊ ቡድን በመሆኑ የፖለቲካ ክንፍ ማደራጀት ነበረበት። ነገር ግን ያን ጊዜ በእስራኤል ቁጥጥር ስር በሚገኘው የጋዛ ሰርጥ ለመደራጀት ችግር ተፈጠረ። ስለዚህም ነው በስደት ሶሪያ ውስጥ የፖለቲካ ክንፉን ያደራጀው። በ2003ቱ የአረብ አብዮት ተቀጣጠለ። አመፁ ሶሪያ ውስጥ ሲጀመር ሐማስ የፕሬዝደንት በሻር አልአሳድን ተቃዋሚዎች በመደገፉ ከደማስቆ ተባረረ። በዚህም ሳቢያ ነው ዋና ጽሕፈት ቤቱን ቀንደኛ ደጋፊው ወደ ሆነችው ኳታር አዘዋውሮ በጋዛና በምዕራባዊ ዮርዳኖስ ወንዝ ዳርቻ በሚንቀሳቀሰው ወታደራዊ ክንፍ አልአቅሳ ብርጌድ በኩል በእስራኤል ላይ ጥቃት ሲያስፈጽም የቆየው። የሐማስ ወታደራዊ ክንፍ አልቃሳም ይባላል። መጠሪያውን ያገኘው ለፍልስጤም ነጻነት ከእንግሊዞች ጋር ሲዋጋ በሞተውና የአረቦችን አመፅ በቀሰቀሰው ሰው ስም ነው። የዚህ ብርጌድ ስልጣንና ተልእኮ የእስራኤልን ኢኮኖሚያዊ ተቋማት ወይንም ዜጎች በተኩስና በአጥፍቶ መጥፋት ማውደም ነው። ከጊዜ በኋላ ደግሞ ሮኬት እያስወነጨፈ የእስራኤልን ከተሞችና ሌሎች ይዞታዎች ወደ ማጥቃት ተሸጋገረ። ጋዛ ሰርጥ የሰፊው ፍልስጤም ምድር አካል ነው። ከኦቶማን ቱርክ መንኮታኮት ወዲህ አካባቢውን በአደራ ተረክበው ያስተዳደሩት እንግሊዞች ሲለቁ ግብጾች ተተኩ። እስራኤል ከግብፅና ከሌሎች የአረባት ጋር ገጥማ ባሸነፈችበት የስድስቱ ቀን ጦርነት ጋዛን ነጠቀች። ለ38 ዓመታትም ሰርጡን ይዛ ቆይታለች። በአስር ሺዎች የሚቆጠሩ አይሁድ በጋዛ ምድር ሰፍረዋል። እነዚህ ሰፋሪዎች የሐማስና የእስላማዊ ጂሃድ ኢላማ ነበሩ። ከግብፅና ከያሲር አራፋቱ ፋታ ጋር ድርድር ተካሂዶ የእስራኤል መንግስት ምዕራባዊ ዮርዳኖስ ወንዝ ዳርቻና ጋዛን ለመልቀቅ ተስማማ። አስተዳደሩም ፋታህ እንዲረከበው ነው ስምምነት የተደረሰው። ምዕራባዊ ዮርዳኖስ ወንዝ ዳርቻና ጋዛ በመልክዓ ምድር አይገናኙም። በመካከላቸው እስራኤል አለች። ቢሆንም ሁለቱንም አካባቢዎች ፋታ ማስተዳደር ጀመረ። ጋዛ ውስጥ በሰፊው የሚንቀሳቀሰው ሐማስ ከፋታ ጋር ያለው ልዩነት በርካታ ነው። የኦስሎን የሰላም ስምምነት አልተቀበለም። ይህ አቋሙ ነው እስራኤልና ምዕራባውያኑ በአሸባሪነት እንዲፈርጁት ያደረገው። የእስራኤልም መንግስት ከሐማስ ጋር በቀጥታ ለመደራደር አሻፈረኝ አለ። ሐማስ ግን በጋዛ ሰርጥ ተጽዕኖንና ተወዳጅነቱን ከፍ እያደረገ ነው የመጣው። ለሰርጡ ነዋሪዎች መሰረተ ልማት በመዘርጋትና ማህበራዊ ድጋፍ በመስጠት ተቀባይነቱን ማሳደግ ችሏል። በ2006 በተካሄደው ምርጫም ጋዛ ውስጥ ያሸነፈው በዚህ ምግባሩ ነው። የተጠበቀው ፋታ ደግሞ ምዕራባዊ ዮርዳኖስ ወንዝ ዳርቻ ላይ ተገደበ። ሁለቱ የፍልስጤም ቡድኖች በየዋና ዋና ግዛታቸው ተገደቡ። ሐማስ ጋዛ ሰርጥ ያለ ተቆጪ ከ15 ዓመታት በላይ አስተዳድሯል። ከጋዛ ሰርጥ ድንበር ጥቂት ኪሎ ሜትር ርቀት ላይ የእስራኤላውያን ሰፈራ መንደሮች ይገኛሉ። ፍልስጤማውያኑ በተነጠቁት መሬት አይሁድ መስፈራቸው ብቻ ሳይሆን ድንበር እንዳይሻገሩ አጥር መቆሙ ራሱ ያበሳጫቸዋል። ይህ ቁጭት ነው ሐማስን ለጥቃት የሚያነሳሳው። ሐማስ ይህን ድንበር አልፎ በከፈተው ጥቃት የሞቱት በዚሁ አካባቢ የሰፈሩ አይሁድ ናቸው። ታግተው የተወሰዱትም በአብዛኛው እነሱ ናቸው። ሐማስ የእስራኤልን ሕልውና ከናካቴው አይቀበልም። እስራኤል በጉልበት ከያዘችው የፍልስጤም መሬት እስካልለቀቀች ድረስም ሰይፉን ላለማውረድ ምሏል። በፍልስጤም ከተደራጁ ተዋጊ ቡድኖች ሁሉ እንደ ሐማስ በርካታ ንጹሐን እስራኤላውያንን የገደለ የለም። ከጀርመኑ ናዚ ቀጥሎም ብዙ አይሁድ ያጠፋው ሐማስ ነው። የድርጅቱ መሪዎች ጸረ እስራኤልና ጸረ ሴም አቋማቸውን በአደባባይ ደጋግመው ገልጸዋል። የእስራኤል ጦርና ሐማስ ቢያንስ 10 ጊዜ ጦርነት ገጥመዋል። እያንዳንዱ ጦርነት ለቀጣዩ ፍልሚያና ለሰላማዊ ሰዎች እልቂት ቁርሾ አኑሮ እንጂ አሸናፊውን አውጆ አልተጠናቀቀም።
የአሁኑ ጦርነት ከዚህ በፊት ተደጋግሞ ከተካሄደው የተለየ ነው። በሁለቱም ወገን የተሻለ የጦር መሳሪያ ይገኛል። በእርግጥ የቴክኖሎጂው መሻሻል በአብዛኛው የሚደግፈው እስራኤልን ነው። ይሁንና ሐማስ ከሁኔታዎች ጋር የሚለዋወጥ አዳዲስ የጥቃት እቅድና አሰራርን መፍጠር ጀመረ። አልቃሳም ብርጌድ የሚባለው የቡድኑ ተዋጊ ኃይል ደግሞ አዳዲስ ፈጠራን ማበርከት ጀምሮ ነበር። በ2012 ኖቬምበር ወር ላይ ከእስራኤል ጋር በተካሄደ ግጭት ለመጀመሪያ ጊዜ በራስ አቅም ከወዳደቀ ቁሳቁስ የተሰራ ሮኬት ማስወንጨፍ ቻለ። ቡድኑ ባገኘው ቁሳቁስ የሚገነባውን ሮኬትና ተተኳሽ የበለጠ ውጤታማ የማድረግ ስራውንም አጠናክሮ ቀጠለ። አንዳንዶች የኢራን ባለሙያዎች እገዛ አለበት ይላሉ። ነገር ግን ተዋጊዎችን በመሰዋት ነው ይህን የሮኬት ማምረት ጥበብ ሐማስ ያበለጸገው። በ2014 ከእስራኤል ጋር የተካሄደው ግጭት ደግሞ ሌሎች ነገሮችን ይዞ መጣ። በጁላይ 2014 እስራኤል ከባድ ጥቃት ጋዛ ላይ ፈጸመች። ሐማስ ህቡዕ ወታደራዊ እንቅስቃሴውን ካላቆመ አልመለስም ያለችው እስራኤል በርካታ ቤቶችን አውድማ ከ1000 በላይ ሰዎችን ፈጀች። በእጅ አዙር ካይሮ ላይ ድርድር ተካሄደ። ለ51 ቀናት የዘለቀው የእስራኤል ዘመቻም በስምምነት ተቋጨ። ሐማስ ግን በዚህ ዘመቻም ሆነ ድርድር ትጥቅ አልፈታም። ይህ የእስራኤል ዘመቻ የሐማስን ወታደራዊ አቅም የማዳከም ዓላማ ነበረው። ነገር ግን በተቃራኒው አዲስ ዕድል ነው የፈጠረው። የእስራኤል ጦር ከወረወራቸው ቦምቦችና ካስወነጨፋቸው ሚሳኤሎች ጥቂት የማይባሉት ሳይፈነዱ ተገኙ። ከጋዛ ፍርስራሽ ውስጥ የተገኙት እነዚህ ያልፈነዱ ቦምብና ሚሳኤሎች መልሰው ጥቅም ላይ እንዲውሉ የማድረግ ሐሳብ በሐማስ ተዋጊዎች አእምሮ ውስጥ ተጸነሰ። የእስራኤል ቦምብና ሚሳኤል በሐማስ ተዋጊዎች እየተፈታታና እየተቆራረጠ በውስጡ ያለውን ተቀጣጣይ ንጥረ ነገር ለሮኬት ማዋል ተለመደ። በ2014 ጥቃት ብቻ ከ100 በላይ ኤምኬ 84 ቦምቦችን ሐማሶች አግኝተዋል። ከዚህ ቦምብ ውስጥ ከ470 ኪሎ ግራም በላይ ተቀጣጣይ ቅመም ማውጣት ተችሏል። ይህም ደማሚት ከሚባለው ፈንጂ የበለጠ ተቀጣጣይነት እንዳለው ነው የቡድኑ መሪዎች የሚናገሩት። የወዳደቀ ቦምብና ሚሳኤል ሲቀጠቅጡ አያሌ የቡድኑ አባላት አደጋ ደርሶባቸዋል። ይሁን እንጂ ከነችግሩ የሚከውኑት ሥራ ውጤታማ ሆነ። ሮኬት ውስጥ የሚጨመረው ተቀጣጣይ ኬሚካል ሳይፈነዱ ከቀሩ የእስራኤል ቦምብና ሚሳኤሎች በዚህ መንገድ ቢሰበሰብም ሮኬት ማስወንጨፊያው የሚሰራበትን ብረት ለማግኘት ፈተና ሆነ። የሐማስ አልቃሳም ብርጌድ ለዚህም ቢሆን አዲስ ብልሃት አግኝቷል። በ2005 ነበር እስራኤል ከጋዛ ሰርጥ ሙሉ በሙሉ ጦሯን ያስወጣቸው። በጋዛ ጀምራው ለነበረው የሰፈራ ፕሮግራም የሚውል አያሌ ኪሎ ሜትር የተዘረጋ የውሃ ቧንቧ ፕሮጀክት ሳያልቅ ነው ለቃ የወጣቸው። ይህ መሬት ውስጥ የተቀበረ የብረት ቧንቧ ደግሞ ሐማስ ለጀመረው ሮኬት የመስራት እንቅስቃሴ ትልቅ ግብዓት ሆነ። የቧንቧ ብረቱ እየወጣ በስሱ እየተቆራረጠ በሮኬት ቅርጽ ተሰራ። እርሱ ደግሞ ከእስራኤል ቦምብና ሚሳኤል ውስጥ የወጣው ተቀጣጣይ ነገር ይጨመርበታል። በዚህ መንገድ የሮኬት ግንባታውን ያጠናከረው ሐማስ ስራው ከባድ ቢሆንም በሂደት ግን በአደገኝነቱም ሆነ በኢላማው ውጤታማ የሆነ ሮኬት መገንባት እየተሳካለት ሄደ። ሐማስ ከ2010 ጀምሮ በየ2 ዓመቱ ሊባል በሚችል የጊዜ ርቀት ከእስራኤል ጋር ከባድ ግጭት ያካሂዳል። ቡድኑ የገንዘብም ሆነ የመሳሪያ እርዳታ የሚያደርጉለት የውጭ ሀገራት ቢኖሩም የእስራኤል ጥበቃ በተጠናከረና የጋዛ ድንበር በጠበቀ ቁጥር ምንጩ መድረቁ ነው የሚነገረው። ቡድኑ ይህን ጉድለቱን ለመሙላት የራሱን አስደናቂ የሮኬት ግንባታ መጀመሩን እንደ አልጀዚራ ያሉ የቴሌቪዥን ጣቢያዎችን ጓዳው ድረስ አስገብቶ አስጎብኝቷል። የእስራኤል መንግስት ሰራዊት ረጅም ጊዜ የወሰደ ዘመቻ ነው እስካለፈው እሁድ ድረስ ያካሄደው። የተደመደመው ግን የታለመውን ግብ ሳያሳካ ነው። ሐማስን ከነጭራሹ ለማጥፋት አንድ ዓመት ከመንፈቅ ለሚጠጋ ጊዜ ጋዛ ሰርጥ ተበራይቷል። በእርግጥ ሐማስ ላይ የደረሰው ጉዳት ቀላል አይደለም። ነገር ግን ህልውናው አልተቋጨም። የተከመረበትን የመቃብር አፈር ፈንቅሎ አቧራውን አራግፎ በሁለት እግሩ ለመቆም መውተርተር ይዟል። በሰለለ ድምፅም ቢሆን መኖሩን አውጇል። ተኩስ አቁሙ ደግሞ እንደ ቀድሞው እንዲጠናከር እድል ይሰጠዋል ይባላል። የሐማስ ታጣቂዎች ፊታቸውን በጭንብል ሸፍነው ነፍጣቸውን ይዘው በጋዛ ከተማ ጎዳናዎች ላይ ለመንጎማለል ጊዜ አላጠፉም። ታጋቾችን ለዓለም አቀፉ ቀይ መስቀል ኮሚቴ አሳልፈው በሰጡበት አልሳራያ አደባባይ የታዩት በእጅጉ የሰለጠኑ የሐማስ ልዩ ኃይል አባላት ናቸው። ነበርን፣ አለን፣ ወደፊትም እንኖራለን አይነት መልእክት አስተላልፈዋል። ሐማስ መስከረም 27 2016 ማለዳ ላይ የእስራኤል ግዛት ተብሎ የተከለለውን አካባቢ አጥር ጥሰው ጥቃት የከፈቱ ታጣቂዎችን ያሰማራው በፍልስጤሞች ላይ የሚደርሰውን በደል በመቃወም ነው። ከወረራው በኋላ ታጣቂዎቹ 250 ያክል ሰዎችን አግተው ወደ ጋዛ ሰርጥ ተመልሰዋል። ታጋቾቹን በእስራኤል ወህኒ ቤቶች የሚገኙ ታጣቂዎችን ለማስመለስ መደራደሪያ ሊያደርጋቸው ነበር የፈለገው። የእስራኤል ጦር ጋዛን እያወደመና ጋት በጋት እየረገጠ ሲቀጥል ደግሞ ጥያቄውን ከፍ አደረገ። ዘመቻው እንዲቆም፣ ሰራዊቱ ለቆ እንዲወጣና ያወደመውን መልሶ እንዲገነባ አሳሰበ። የሐማስ ከፍተኛ የፖለቲካ አመራር ኦሳማ ሐምዳን ጥያቄያችን ተቀባይነት አግኝቷል ይላሉ። በተቃራኒው የሐማስ ታጣቂ ክንፍ አልቃሳም በቅጡ እንደጎለበተ ተናግረዋል። ከዚህ በኋላ ሐማስ ለትውልድ ሁሉ አርአያ እንደሚሆንም ይታመናል። በእስራኤል መንግስት ውስጥ የአሁኑ ተኩስ አቁም ስምምነት ክፍፍል ፈጥሯል። ጥቂት ሚኒስትሮች፣ የሕግ መምሪያ ምክር ቤት አባላትና የታጋቾች ቤተሰቦች እፎይታ ተሰምቷቸዋል። ሌሎች ግን እስራኤል እንደተሸነፈች ነው የቆጠሩት። ጽንፈኛ የሚባሉት የብሔራዊ ደህንነት ሚኒስትሩ ኢታማር ቤንግቪር የሚመሩትን የፖለቲካ ድርጅት ይዘው ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጥምር መንግስት ተነጥለዋል። ለሳቸው ስምምነቱ እስራኤልን ተሸናፊ አድርጓታል። የገንዘብ ሚኒስትሩ ቤዛሌል ስሞትሪችም ውድቀት ሲሉ ነው የገለጹት። አንዳንድ የተጠባባቂ ጦር አባላት በበኩላቸው እጅ ከመስጠት ለይተው እንደማይመለከቱት አሳውቀዋል። ጠቅላይ ሚኒስትሩ ግን ስምምነቱ የተካሄደው ወታደራዊ ዘመቻ ድል መገለጫ እንደሆነ ይሰማቸዋል። ይሁንና አሁንም ሐማስን አያምኑትም። ስለዚህም ነው የአደራዳሪውን የአሜሪካ መንግስት ዋስትና የጠበቁት። ዛሬ ዋይት ሃውስ የማይገኘው የቀድሞ ፕሬዝደንት ጆ ባይደን አስተዳደር ሐማስ አሻጥር ለመፈጸም ካደባ ዘመቻው እንዲቀጥል ፈቅዷል። ሐማስ በእስራኤል ሰራዊት የወረደበት ዱላ ተቆጥሮም ተሰፍሮም አያልቅም። የመስከረም 27ቱን ጥቃት እንዳቀናበሩ የሚነገርላቸው ያህያ ሲንዋር የሉም። የፖለቲካው ክንፍ መሪ ኢስማኤል ሐኒያም ተገድለዋል። በሺዎች የሚቆጠሩ ታጣቂዎችም አልቀዋል። ዛሬ የሚገኝበት ቁመና ስጋው ተበልቶ እርቃኑን እንደቀረ አጥንት ነው። በዚያ ላይ አካባቢያዊ አጋሮቹ የሚባሉት የሊባኖሱ ሂዝቡላህና ኢራን ከእስራኤል ጋር የሚዋጉበት አቅም ስላጡ ሐማስ ተነጥሎ ይገኛል። ነገር ግን በፍልስጤሞች ፊት የማይሸነፍ ኃይል መስሎ ይታያል። ያለቁትን ታጣቂዎች ለመተካትም ወደ ምልመላ ፊቱን አዙሯል። ይህ ሁኔታ ደግሞ ከዚህ በፊትም ተደጋግሞ ተፈጽሟል። የእስራኤል ጦር መታሁት፣ አዳከምኩት ብሎ አፈሙዙን ሲመልስ ሐማስ ያንሰራራል። በአሁኑ ዘመቻ ጦሩ ያደረሰው ጥፋትም የፍልስጤም ወጣቶችን ጥርስ ያስነክሳል። እናም ጠላታቸውን ለመበቀል ሲሉ ወደ ሐማስ ተቀላቅለው ነፍጥ ማንሳታቸው አይቀርም። የጦርነቱ አዙሪትም አይቋረጥም። ስምምነቱ ለ42 ቀናት ይቆያል። ዘላቂ ሰላም ስለማስፈን እንደሚነጋገሩም ይጠበቃል። ነገር ግን ሊተማመኑ የማይችሉ ባላጋራ ናቸው። ጋዛን የማስተዳደሩ ስልጣን የሐማስ ነው። የፍልስጤም ራስ ገዝ አስተዳደር ፕሬዝዳንት ማህሙድ አባስ ጋዛን እንዲጠቀልሉ የቀረበውን ሐሳብ የእስራኤል መንግስት ስላልተቀበለ ክፍተቱ ሊሞላ የሚችለው በሐማስ ብቻ ነው። ይህም ቡድኑ ለሌላ ውጊያ እንዲደራጅ በር ይከፍትለታል። የእስራኤል መንግስት በበኩሉ ለአንድ ሰው 30 የሐማስ ታጣቂዎችን እየለቀቀ ታጋቾቹን ተቀብሎ ከጨረሰ በኋላ ዘመቻውን ሊቀጥል የማይችልበት ምክንያት የለም። ፈጣሪ ሀገራችንንና ዓለማችንን ሰላም ያድርግልን። አሜን።